ሰላም ሰላም ውድ የዚህ ቻናል ተከታታዮች፣ እንደምን አላችሁ? በዛሬው ቪዲዮአችን ይዤላችሁ የቀረብኩት እንዴት በቴሌግራም ቻናላችን ላይ ጥያቄዎችን ማዘጋጀት እንደምንችልና poll ኦችንም እንደዚሁ በቻናልም ሆነ በ group ላይ ማዘጋጀት እንደምንችል ነው። ስለዚህ ቪዲዮን እስከ መጨረሻው ተከታተሉ። ያው ይሄ ቻናሌ ነው እንደምታዩት፣ በቻናል ላይም በ group ላይ ሁለቱም ስለሚሰሩ ያው አሁን ለሙከራ ስለሆነ ወደ group ገባለሁ። በጣም ቀላል ነገር ነው። እንደምታዩት ይሄ group ነው። መጀመሪያ የምናደርገው ምንድነው? ያቺ send anonymous የምትለው አጠገብ የወረቀት ማያያዣ አይነት ነገሯን እሷን ነው የምንነካት። ላስገባትና እሷ እንደነካን ያው በ poll የምትላለች፣ music file የምትል poll የምትላለች፣ poll ኧን የምትለዋን በቀላሉ ነካታለን። ከዛም በኋላ poll question የሚላለን። Poll question የሚለው ላይ ያው የእኛን ጥያቄ ነው መጀመሪያ የምናስገባው ማለት ነው። እዚህ ላይ ሶስት አይነት፣ አንደኛው ጥያቄ poll ማዘጋጀት ነው። ያው ድምፅ እንደመሰብሰብ አይነት ነገር ነው። ሁለተኛው ደግሞ ጥያቄና መልስ ማዘጋጀት፣ ሶስተኛው ደግሞ እንደዚሁ ከአንድ በላይ መልስ እንዲሰጡ አድርጎ ጥያቄ ማዘጋጀት ነው። ይሄኛው የመጀመሪያው poll መሰብሰብ የሚለው ነው። ለምሳሌ ቀኑ እንዴት ነበር ብዬ ጥያቄ መጀመሪያ እንጽፋለን። ከዛ በመቀጠል answer question የሚለው ላይ መልስ እናስቀምጣለን ማለት ነው። የግድ መልስ ማስቀመጥ አለብን። መልስ እናስቀምጥ ደግሞ ሁለትና ከዛ በላይ ነው። I think እስከ 10 ምናምን የሚችል ይመስለኛል መልሶች፣ ግን ሁለትና ከዛ በላይ ነው የሚቻለው፣ አንድ አይቻልም። አሁን ለምሳሌ ያው ሀ አሪፍ ነው የሚለውን አስገባን፣ ለ ደግሞ ደባሪ ነው የሚል እናስገባለን። ከዛ መሯ ላይ ደግሞ ሁለቱንም ምንም አይልም የሚል እናስቀምጥና ጥያቄውን create እናደርጋለን። ከዛም በኋላ poll እንዴት እንደሚሰበሰብ እና አብረን እናያለን ማለት ነው። እዚህ ጋር ጥያቄ እናስገባለን። Add an option እያለን መጨመር እንችላለን ከፈለግን X ማድረግ እንችላለን። ከዛ create የሚለውን ነካ ማለት ነው። Create የሚለውን ስንነካ ይኸው በቀላሉ እንደምታዩት anonymous poll ወይም ደግሞ ድምጽ ማሰባሰቢያ አገኘ ማለት። ስለዚህ ማንኛውም የቻናል የ group ተከታይ እንዲህ በቀላሉ ድምጽ መስጠት ይችላል ማለት ነው። አሁን በሌላ ሲም ላይ ገብቼ ልሞክረው። የቅድሙ ቻናል ይሄ በሌላ ሲም ላይ ገብቼ ያው እንደምታዩት አንድ vote ይላል። ትንሽ connection ኑ slow ስላደረገ ነው። ያው በሌላ ሲም ላይ እገባለሁ። አሁን ሶስቱንም መርጫቸዋለሁ። ሁለት vote ይላል፣ ሶስት vote ይላል። ሶስቱንም መርጫቸዋለሁ እንደምታዩት። አሁን ወደ ዋናው ስንገባ ይኸው እንደምታዩት ሶስት ሰው መርጧል። ሶስቱም ላይ ስለተመረጠ 33 33 33 ነው ማለት ነው። ሁለቱ ላይ ቢመረጥ ደግሞ 60 እና ሌላው እንትን ነበር። እሺ፣ አሁን ደግሞ በቀጥታ ወደ ሌላኛው ነገር ስንመጣ ያው እንደምታዩት ከስር anonymous voting የምትላለች እሷን እናጠፋትና quiz mode የምትለው እናበራታለን። Quiz mode የምትለው ደግሞ ምንድን ነው? እንዴት በጥያቄና መልስ ማዘጋጀት እንደምንችል ነው። ለምሳሌ በቀላሉ አንድ ሲደመር አንድ እኩል ይሆናል ለእናንተ ለምሳሌ ማለት ነው ጥያቄ ምልክት አደርጋለሁ። ከዛ እዚህ ጋር ሌላ በጣም ወሳኝ ነገር አለች። Answer option የምትለው ላይ ለምሳሌ የመጀመሪያውን እናስቀምጣለን። A 1 እንላለን። ያው ስርዓቱን በጠበቀ መልኩ ለመሆን ነው። B 2 እንላለን። የፈለግነውን ማስቀመጥ እንችላለን። C እንደምታዩት ከላይ create የሚለው እስካሁን የለም። ምክንያቱም እዚህ ላይ ወሳኙ ነገር ምንድን ነው? መልሷን tick ማድረግ አለብን። ክቡ ምልክት አለ ነጩ፣ እዛ ላይ ማብራት አለብን። አሁን አራት ካልነው ሰው አራትን ከመለሰ ትክክል ነው ማለት ነው። ስለዚህ ሁለት ላይ አብርተን okay እንላለን። ስለዚህ ሰዎቹ ገብተው አራት ሲመልሱ እንደምታዩት X ነው ማለት ነው። ሁለት ሲመልሱ፣ አንድ ሲመልሱ ደግሞ እንደምታዩት 50 50 መልሷል። Result ኡን ማየት እንችላለን። እንደዛ ነው። ትክክለኛው መልስ ሲመለስ ግን ሁለት ሲመለስ እንደምታዩት በቀላሉ እንደዚህ አዘጋጀ ማለት ነው።
ስለዚህ አንድ ሰው እዚህ ጋር ከአንድ በላይ መልስ መስጠት አይችልም። አንድ ከመለሰ መለሰ ነው ማለት ነው። አሁን ግን እንዲህ ጥያቄና መልስ ሳይሆን ከአንድ በላይ መልሶችን እንዴት እንደሚመለስ እናያለን። እሱንም multiple answer የምትለዋን አብርተናት እንዴት ጥያቄ ማዘጋጀት እንደምንችል እናያለን ማለት ነው። ለምሳሌ እንደ ምሳሌ አይነት ጥያቄ ነው ያዘጋጀሁት። "What is your favorite player?" የሚለውን ዝም ብዬ ጥያቄ አድርጌ ያው እንደምታዩት እዚህ ጋር ሮናልዶ አልኩኝ። እዚህ ጋር ደግሞ ሁለተኛ ላይ ሜሲ፣ ሶስተኛ ላይ ኔይማር፣ አራተኛ ላይ እስከ 6 እስከ 10 ነው የሚቻለው ብያቸዋለሁ። ማንኛውንም ጥያቄና መልስ ላይ ማለት ነው እንደዛ ትችላላችሁ። እንዴት ነው ምባፔ እንደዚህ መሰለኝ የሚጻፈው። እንደዚህ ካዘጋጀን በኋላ ከዛም በኋላ በቃ create እንላለን። ከዛም በኋላ እዚህ ጋር እንደምታዩ poll ብቻ ነው የሚለው፣ vote ማለት እንችላለን። ግን መጀመሪያ መምረጥ አለብን። ለምሳሌ አንድ ሰው መጀመሪያ ክርስቲያኖ፣ ከዛ ሜሲ፣ ከዛ ኔይማር፣ በቃ ሶስቱን ነው መርጠው ካለ እንደዚህ result ኡን ማየት ይችላል። ሌላ ሰው ገብቶ ደግሞ አይ ለኔ አንድ ብቻ ነው መምረጥ ይችላል፣ አራቱን መምረጥ ይችላል። ሶስቱን ብቻ ከመረጠም ያው እንደምታዩት እስካሁን ሜሲ እና ምባፔ 100% ነው። ሌሎቹ ግን 50 50% ነው። አንዳንዱ ደግሞ እንደዚህ አድርጌ እስቲ vote ብለው ያው እንደምታዩት 60 60 አያችኋ። Result ኡን ማየት ስትችሉ በቀላሉ አሁን ይህ በትንሽ ሰው ነው፣ ሶስት ሰው፣ ሶስት ሰው ራሴ ነኝ። ያው በሶስት ሲም ስለሚቻል ነው ቴሌግራም ላይ። እና በቀላሉ እንደዚህ አይነት ሶስት አይነት ድምጽ ማሰባሰቢያም ጥያቄም መጠየቅ እንችላለን ማለት ነው። ስለዚህ በቀላሉ እንደዚህ ማዘጋጀት እንችላለን። ቪዲዮን ስላያችሁ በጣም አድርጌ አመሰግናለሁ። በዚህ አጋጣሚ የቴሌግራም ቻናላችን ላይ ቻናል ላይ ገብታችሁ በቀላሉ ጋሹ ሚካ ብላችሁ search ብታደርጉ ታገኛላችሁ። ገብታችሁ join ማድረግ ትችላላችሁ። ያ ሶስት subscriber ሰባት member ነው ያለው። ዋናው ቻናሉ ይሄ ነው። ገብታችሁ join ማለት ትችላላችሁ። እንዲሁም የዩቲዩብ ቻናልም አዲስ ከሆናችሁ subscribe እንድታደርጉና ማንኛውም comment ያላችሁ እንዲሰጡኝ በዚህ አጋጣሚ አመሰግናለሁ። መልካም።